እንግዲህ በዕለቱ የተነበበው ወንጌል ትምህርት በኋላ ይኖረናል። ነገር ግን እኔ ስለታዘዝኩኝ፣ አባታችን ስላዘዙኝ በዕለቱ የተነበበው ወንጌል አጠር አድርገህ አስተምር ስለተባልኩ ነው። እና እንግዲህ የሉቃስ ወንጌል ምዕራፍ 1 ከቁጥር 39 ላይ የተነበበውን ሰምተናል። እመቤታችን ቅድስት ድንግል ማርያም ወሆረት ደወለ ዓይነ ከርም ይላል በግዕዙ። ዓይነ ከርም ወደሚባል ቦታ ሄደች። ዓይነ ከርም በየት ነው ያለው? ዓይነ ከርም የሚገኘው ኢየሩሳሌም፣ ከኢየሩሳሌም በስተደቡብ በኩል ነው። እና ዘካርያስ እና ኤልሳቤጥ ዓይነ ከርም በሚባል ቦታ ይኖሩ ነበረ። ስለዚህ ከዕለታት በአንድ ቀን እመቤታችን ቅድስት ድንግል ማርያም ኤልሳቤጥን ዘካርያስን ለመጠየቅ ወሆረት ደወለ ዓይነ ከርም፣ ዓይነ ከርም ወደሚባል ቦታ ተነስታ ሄደች። በዕብራይስጡ ኢንከሪም ነው። እና በዚያ ስትሄድ ኤልሳቤጥ የ6 ወር ነፍሰ ጡር ነበረች። ማንን ጸንሳ ነበር? ዮሐንስ መጥምቅን። በዚህን ጊዜ እመቤታችን ቅድስት ድንግል ማርያም ኤልሳቤጥን ስታያት ሰላም አለቻት። ተቃቀፉና ሰላም ተባባሉ። አንፈራጸ እጓል በውስተ ከርሳ፣ ሕፃኑ ዮሐንስ መጥምቅ የ6 ወር ጽንስ ሆኖ እነሆ በኤልሳቤጥ ማኅፀን ውስጥ ሆኖ ለእመቤታችን ለቅድስት ድንግል ማርያም ሰገደላት ይላል። ሊቁ ቅዱስ ያሬድም ሰገደ ይላል። ሰገደ ማለት ነው። በማኅፀን ሆኖ ለእመቤታችን ለቅድስት ድንግል ማርያም የአብ የባሕሪ ልጅ እመቤታችን ቅድስት ድንግል ማርያም የአብ የባሕሪ ልጅ ኢየሱስ ክርስቶስ ከእሷ እንደሚወለድ ያውቅ ነበርና የ6 ወር ጽንስ ቢሆንም በመንፈስ ቅዱስ ያውቅ ነበርና ለእመቤታችን ሰገደ። በዚህን ጊዜ ኤልሳቤጥ ሕፃኑ በማኅፀኗ ውስጥ ሆኖ ሲሰግድ ተሰማትና አንቺ የጌታዬ እናቱ ነሽ፣ እኔ ወደ አንቺ መጣ ነበረ እንጂ አንቺ ወደ እኔ ምን ልታደርጊ መጣሽ? አለቻት። እኔ ከአንቺ መጥቼ በረከት ረድኤት አገኝ ነበረ እንጂ አንቺን ያህል እናት ወደ እኔ ወደ ኃጢአተኛዋ ቤት መምጣት አልነበረሽም ብላ ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ ከአንቺ የሚወለደው እነሆ የተባረከ ነው ብላ እመቤታችን ቅድስት ድንግል ማርያምን አመሰገነቻት። ለምን? ከእሷ የሚወለደው ኢየሱስ ክርስቶስ ዓለምን እንደሚያድን ታውቅ ነበረና። እመቤታችን ፍጥረት ሁሉ እንደሚያመሰግናት፣ መላእክት እንኳን ሳይቀሩ እንደሚያመሰግኗት፣ ጻድቃን እንኳን ሳይቀሩ ይእቲ ተዐቢ እምኪሩቤል ከመላእክት ትበልጣለች ብለው እመቤታችንን ያመሰግኗታልና እነሆ ኤልሳቤጥ እመቤታችንን አመሰገነቻት ይላል። ትንቢት የተነገረላት ሱባኤ የተቆጠረላት እናት መሆኗን ታውቃለች። ቀደም ሲል አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነትም በሚወጣበት ጊዜ አዝኖ ነበረ። ለምን? በገነት ሲኖር ንጉሥ ነበረና እንስሳት አራዊት ይሰግዱለት ነበረ፣ መላእክት ይታዘዙለት ነበረ። መላእክት እሱን ሊያገለግሉ ተፈጥረዋልና በአጠቃላይ ከእሁድ እስከ ዓርብ የተፈጠረው ፍጥረት ሁሉ የአዳም አገልጋይ ነውና፣ ስለዚህ እነሆ ንጉሠ ነገሥት ሆኖ በገነት ይኖር ነበረ። በገነት እያለ ንጉሥ ነበረ። እነሆ ሔዋንም ንግሥት ነበረች። ነገር ግን በሰይጣን ምክንያት ተሳስቶ ከገነት ሲወጣ አዘነ ይላል። ስለዚህ ሰው የነበረውን ክብር ሲያጣ ያዝናል። ሰው ተሹሞ ከሹመቱ ሲወርድ ያዝናል። ሰው አግኝቶ በልጽጎ ሀብታም ተብሎ እንደገና ተመልሶ ከእጁ ገንዘብ ሲያጣና ሲደኸይ ያዝናል። አዎ፣ የሰው ልጅ የሚያዝነው የተለያየ ምክንያት ነው። ስለዚህ ስራውን ሲያጣ ከስራው ሲባረር ከስራ የወጣሁ ብሎ ያዝናል። ሁለተኛ ስራ ለማግኘት አስቸጋሪ ነውና፣ ስለዚህ ከገነትም መመለስ አስቸጋሪ ነውና አዳም ከገነት ሲወጣ እጅግ በጣም አዘነ ይላል።
ነገር ግን ደግሞ ተስፋ አድርጎ ወጣ። አንቲ ውእቱ ተስፋሁ ለአዳም። አዳም ከገነት ሲወጣ መልአኩ ቅዱስ ገብርኤል መጥቶ አይዞህ፣ እነሆ ጌታ ፈጣሪ ከልጅ ልጅ ተወልጄ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁኝ ብሎሃል ብሎ ይህንን ተስፋ ስለነገረው የሰው ልጅ በተስፋ ነዋሪ ነውና፣ ስለዚህ ሊቁ ቅዱስ አባ ሕርያቆስ አንቲ ውእቱ ተስፋሁ ለአዳም፣ አዳም ከገነት ሲወጣ ተስፋው አንቺ ነሽ፣ ተስፋውን ይዞ ወጥቷልና ብሎ ሊቁ አባ ሕርያቆስ ጠቅሶ በቅዳሴ ማርያም የተናገረው ለዚህ ነው። ስለዚህ አዳም ከገነት ሲወጣ ተስፋ ነበረው። ያ ተስፋ እነሆ 5500 ዘመን ሲፈጸም ተፈጸመ። እነሆ በዘመኑ የነበሩ ከአዳም እስከ ክርስቶስ ልደት ያሉ ነቢያት፣ እነሆ ነገሥታት፣ እነሆ በዘመናቸው ክርስቶስ እንዲወለድና ክርስቶስን አይተውት እንዲሞቱ ተመኝተው ነበረ። ነገር ግን እግዚአብሔር አልፈቀደላቸውም። እነሆ ነቢያት እመቤታችንን በተለያየ ምሳሌ እየመሰሉ አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ እነሆ እመቤታችን ገበሬ ያልዞረባት ዘር ያልወደቀባት መሬት ናት እያሉ ወፅአ እምኔኪ ፍሬ ሕይወት፣ ከእሷ ክርስቶስ ተወልዷልና እያሉ እመቤታችንን በመሬት ክርስቶስን ደግሞ በተለያየ ነገር እየመሰሉ ትንቢት ይናገሩ ነበረ። እነሆ ያ በዘመናቸውም ክርስቶስ እንዲወለድ እነሆ ነቢያትም በእነሱ ጸሎት አዳም እንዲድን ጸሎትም አድርገው ነበረ። ሰረይነ ሰብአ ወኢሐይወ ፈወስናሃ ለባቢሎን ወኢተፈወሰት፣ ጸለይነ መሥዋዕት አቀረብነ፣ ነገር ግን የእኛ መሥዋዕት አዳምን ሊያድን አልቻለም። የእኛ መሥዋዕት ከምንም ነገር ሊደርስ አልቻለም አሉ። ነገር ግን እውነተኛው መሥዋዕት ኢየሱስ ክርስቶስ ያ ዘመን ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ ሥራውን ሰርቶ ዘአዕረገ እነሆ ራሱ መሥዋዕት ሆኖ ቀረበ። ስለዚህ ኢየሱስ ክርስቶስ ራሱ መሥዋዕት ሆኖ ደሙን አፍሶ ሥጋውን ቆርሶ በሱ መሥዋዕትነት ዓለም ዳነ። ይህ ምንድነው? ከእመቤታችን ተወለደ። እነሆ በዚህን ጊዜ በመጨረሻ እመቤታችን ቅድስት ድንግል ማርያም በዚህ ዓለም 64 ዓመት ኖራለች። በ64 ዓመቷ ከዚህ ዓለም በሞት እንደ ማንኛውም ሰው በምትለይበት ጊዜ እነሆ ጌታ ልጇ ወዳጇ ኢየሱስ ክርስቶስ መላእክትን አስከትሎ መጥቶ፣ ቅዱሳን መላእክትን አስከትሎ መጥቶ፣ ጻድቃን ሰማዕታትን አስከትሎ መጥቶ ለእመቤታችን ለቅድስት ድንግል ማርያም ቃል ገብቶላታል። ኪዳነ ምሕረት የምንለው ለዚህ ነው። ምን ብሎ ቃል ገባላት? በስምሽ ጽዋ ውሃ ያጠጣ ቢኖር፣ በስምሽ የዘከረ ቢኖር፣ በስምሽ ለነዳያን የመጸወተ ቢኖር፣ ቤተ ክርስቲያንን የሰራም ያሰራም የሰጠም ስምሽን የጠራ ሁሉ አዎ እምርልሻለሁ ብሎ ልጇ ወዳጇ ኢየሱስ ክርስቶስ ቃል ገብቶላታል። ለዚህ ነው ኪዳነ ምሕረት ብለን የምናከብረው። ስለዚህ እመቤታችን ቅድስት ድንግል ማርያም የሁላችን አማላጅ ናት። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና እመቤታችን አማላጃችን ነች። ስለዚህ ምዕመናን እኛም እመቤታችንን በአማላጅነቷ በእናትነቷ ካመን በእሷ ቃል ኪዳን በእሷ እናትነት ገነት መንግሥተ ሰማያት እንገባለን። እንግዲህ እግዚአብሔር አምላክ የሰማነውን በልቡናችን ያሳድርብን። እግዚአብሔር ባርካችሁ። ይበቃናል።